ብርሃን ባንክ እናመሰግናለን። ወደ ሰዓቱ የቢዝነስ ዘገባዎች አልፈናል። ወንደሰን አፈወርቅ ነኝ። በኢትዮጵያ እየተስተዋለ ያለውን የዋጋ ንረት በዘላቂነት ለመፍታት የምርት አቅርቦትን ማሳደግ ላይ በትኩረት የተሰራ መሆኑን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። የሀገር ውስጥ ዘይት ፋብሪካዎች የሚያስፈልጋቸውን የቅባት እህል ግብዓት በራሳቸው እንዲያመርቱ መሬት እየቀረበላቸው መሆኑም ተገልጿል። ቅድስት ማሞ።
ከቅርብ ጊዜያት ወዲህ የኑሮ ውድነት ችግር በከተሞች ብቻ ሳይወሰን በመላ ሀገሪቱ እየተስተዋለ ይገኛል። በኢቲቪ የቀይ መስመር የውይይት መድረክ የተገኙት የንግድና ቀጠናዊ ትስስር ሚኒስትሩ አቶ ገብረ መስቀል ጫላ የዋጋ ንረትን ለመቆጣጠር አቅርቦትን ማሻሻልና የሀገር ውስጥ ምርትን ማሳደግ እንደሚገባ ገልጸዋል።
በተለይ እኛ ሀገር ውስጥ ማምረት ያለብንን ምርት አይነቶችን በሀገር ውስጥ በተቻለ ፍጥነት ማምረትና ራሳችንን በምግብ እህል መቻል ለእንደዚህ አይነት ችግሮች መፍትሄ ይሰጣል፣ ዘላቂ መፍትሄ። እስከዛው ግን ስርዓቱን ዘመናዊ ማድረግ፣ የሰውን አስተሳሰብ የመቀየር እና ዙሪያ መለስ የህዝብ ተሳትፎ እንዲረጋገጥ የማድረግ ጉዳይ ነው የሚሆነው።
የዘይት አቅርቦትን በተመለከተ ለሀገር ውስጥ አምራቾች የግብርና መሬት እየቀረበ መሆኑንም ሚኒስትሩ ተናግረዋል።
አንደኛው ለምሳሌ ፋብሪካ በአመት የሚፈጀው 2 ሚሊዮን ኩንታል ነው የቅባት እህል። እኛ አመቱን ሙሉ የምንልከው እንኳን ወደ ውጭ የምንልከውን ትተን ለሱ እናቅርብ ቢባል ይህንን ያህል አናመርትም። ችግራችን ከግብርና ምርትና ምርታማነት ጋር የተያያዘ ነው። ስለዚህ ለእነዚህ ፋብሪካዎች መንግስት ምን እያደረገ ነው? ሰፋፊ የእርሻ ቦታ እየሰጠ ነው።
የንግድና ቀጠናዊ ትስስር ሚኒስትር አቶ ገብረ መስቀል ጫላ የምርቶች ዋጋ ተሰቅሎ እንዳይቀር አቅርቦት የማስፋት ስራ ተጠናክሮ እንደሚሰራ ገልጸዋል።
የውጭ ዓለም በአንድ ወቅት ዋጋው ከፍ ያለው ዝቅ የሚልበት ምክንያት supply ኡን ዋጋው ከፍ ስላለ supply ኡን በጣም በሚያመጡበት ጊዜ ዋጋው ደግሞ ዝቅ ይላል። Supply ኡን በሚቀንስበት ጊዜ ዋጋው ደግሞ ወደ ይመጣል። በ supply እና በ demand ስለሚጫወቱ እዚህ እንደዛ ለማድረግ የምርትና ምርታማነት አቅማችን በጣም ዝቅተኛ ደረጃ ላይ ስላለን።
ህብረተሰቡ ዕለት ዕለት የሚጠቀማቸው ምርቶች በቅዳሜና እሁድ ገበያ መቅረብ እንደሚቀጥሉም ሚኒስትሩ አስታውቀዋል።
በአዲስ አበባ ከተማ ከሜክሲኮ አደባባይ እስከ አምባሳደር አካባቢ ባለው ቦታ የፋይናንስ ጎዳና በሚል የተለያዩ ባንኮች የዋና መስሪያ ቤት ህንፃዎቻቸውን እየገነቡ ነው። የፋይናንስ ተቋማቱ በአንድ አካባቢ መገንባታቸው ለከተማዋ የተሻለ ገጽታን ከመስጠቱን በተጨማሪ ምቹና ቀልጣፋ አገልግሎትን መስጠት ያስችላቸዋል ተብሏል። አስማረ ብርሃኑ ተጨማሪ አለው።
የኢትዮጵያውያን መዲና፣ የአፍሪካ ህብረትና የሌሎች ዓለም አቀፍ ተቋማት መቀመጫ አዲስ አበባ ከተመሰረተችበት ጊዜ አንስቶ መሰረተ ልማቶቿ ከጊዜ ወደ ጊዜ እየተሻሻሉና የሚገነቡ ህንፃዎቿም ኪናዊ ህንፃቸው እየተሻሻለ አሁናዊ ይዘቷን ልትይዝ ችላለች። ይህ አሁን የምንገኝበት ደግሞ የፋይናንስ ጎዳና ይሰኛል። ከሜክሲኮ አደባባይ ጀምሮ እስከ አምባሳደር አካባቢ የሚገኘው በዚህ ጎዳና ላይ የተለያዩ ባንኮች የዋና መስሪያ ቤት ህንፃዎቻቸውን እየገነቡ ይገኛሉ። እንደምንመለከተው የተለያዩ ባንኮች እዚህ ላይ የሚገነቧቸው የዋና መስሪያ ቤት ህንፃዎቻቸው በአማረ የኪነ ህንፃ ጥበብ የተገነባና ለአዲስ አበባ ከተማም ልዩ ውበትን ያላበሳት ነው። ሌላው አብይ ጉዳይ ደግሞ እነዚህ የባንኮች ዋና መስሪያ ቤት ህንፃዎች የተገነቡት ከብሔራዊ ባንክ በቅርብ ርቀት መሆኑ ነው። ምክንያቱም ብሔራዊ ባንክ በባንኮች ላይ የሚያደርገውን ክትትልና ቁጥጥር ቀላልና ቀልጣፋ ያደርገዋል። ከዚህም ባለፈ እነዚህ ባንኮች በአንድ አካባቢ ላይ መገንባታቸው ለአዲስ አበባ ከተማ ውበትን ከመጨመሩም ባለፈ ተገልጋዩ በቀላሉ እንዲያገኛቸውና ቀልጣፋና ቀላል አገልግሎት እንዲያገኝም ያስችላል።
ከዚህ ጉዳይ ጋር በተያያዘ በፋይናንስ ጎዳናው የገንዘብ ተቋማት ህንፃዎቻቸውን መገንባታቸው ዓለም አቀፋዊ የዘመናዊ ከተሞችን አሰራር የተከተለ መሆኑን የኪነ ህንፃ ባለሙያዎች ይገልጻሉ። በህንፃዎቹ ዲዛይንና የግንባታ ቁጥጥር ላይ ኢትዮጵያውያን ሙያተኞች እንዲሳተፉ መደረጉ ሀገራዊ አቅምን ለማሳደግ ከፍተኛ ሚና እንደሚኖረውም የኪነ ህንፃ ባለሙያው ዮሐንስ መኮንን ተናግረዋል። ባለሙያውን አስማረ ብርሃን አነጋግሯቸዋል። ከራሳቸው አንደበት እንከታተል።
ዮሐንስ መኮንን እባላለሁ። በኪነ ህንፃና በከተማ ፕላን ባለሙያ ነኝ። በአዲስ አበባ ዩኒቨርሲቲ ይህንኑ አስተምራለሁ። በቅርብ ዓመታት አዲስ አበባ ከተማችን ውስጥ የከተማዋን መልክ የሚለውጡ አዳዲስ ግንባታዎች የተለያዩ ተቋማት እየገነቡ ነው። ከነኚህ መካከል ሰንጋተራ አካባቢ ከለገሃር ጀምሮ ወይም ብሔራዊ አካባቢ እስከ ሰንጋተራ አካባቢ ባለው ላይ የከተማችን የፋይናንስ ማዕከላት እየተገነቡ ነው።
በርካታ ባንኮች የ head office ኣቸውን፣ ዋና መስሪያ ቤታቸውን እዛ አካባቢ እየገነቡ ነው። ዲዛይኑ በሀገር ውስጥ ውድድር ነው የተሰራው። የኢትዮጵያ አርኪቴክቶች ማህበር በሚቆጣጠረውና በሚመራው የዲዛይን ውድድር የሀገር ውስጥ የኪነ ህንፃ ላይ ዲዛይን ላይ የተሰማሩ አማካሪ ቢሮዎች ተወዳድረው የተሻለው ዲዛይን፣ በርካታ ከ10 በላይ ዲዛይኖች ቀርበው የተሻለው ዲዛይን ይመረጥና እሱ የበለጠ እንዲበለጽግ ይደረጋል። ይሄ እንግዲህ የዲዛይን ክህሎታችንና ተሞክሯችንን እየጨመረው ይመጣል። ሁለተኛ የግንባታ ክትትሉ ነው። እነኚህ ህንፃዎች ከዲዛይን ተጀምሮ እስኪያልቁ ድረስ የሀገር ውስጥ ባለሙያዎችና የሀገር ውስጥ ቢሮዎች ናቸው ክትትሉን የሚሰሩት። ይሄም አዲስ ልምድና አዲስ እውቀት እንድናገኝ እድል ይሰጠናል። እሱ ቦታ የሚታወቀው በእንግሊዝኛው CBD የምንለው Central Business District ወይም ማዕከላዊ የፋይናንስ ማዕከል ተብሎ ነው የሚታወቀው በ master plan ኣችን። እዚህ አካባቢ የሚገነቡ ህንፃዎች በጠባያቸው አጭር መሆን አይችሉም። ለምሳሌ በመሪ እቅድ፣ በተጠና መሪ እቅድ ላይ እስከ 50 እና ከ50 ፎቅ በላይ እንዲገነቡ ያዛል። ይሄ ምንድን ነው? ያሉንን ውስን ቦታ በቁጠባ እንድንጠቀም ለማስቻል ነው። ይሄ ደግሞ ምንድነው የሚረዳን? እነኚህ የፋይናንስ ማዕከላት አንድ ቦታ መሰብሰባቸው የእነኚህን የፋይናንስ ማዕከላት በዋነኛነት የሚያስተዳድሩ ስራ አስፈጻሚዎች ወይንም ደግሞ ዋና መስሪያ ቤቱን የሚመሩ የስራ ኃላፊዎች ከንግድ ማነው ከብሔራዊ ባንክ ጋር በቅርብ ርቀት መሆናቸው ለስራውን ለማቀላጠፍ ይረዳቸዋል። ከዛ በተጨማሪ አጠገባቸው የትምህርት ማዕከል ኮሜርስን የመሰለ መኖሩ፣ እዚህ ሰንጋተራ የሚሰራ የፋይናንስ ባለሙያ ትምህርት ከስራ ሰዓት ወጥቶ 11 ሰዓት ላይ ከስራ ወጥቶ ትምህርት ለመማር 6 ኪሎ መሄድ የለበትም። እዛው አጠገቡ ነው የፋይናንስ ማዕከሉ መኖር ያለበት። ከዛ በተጨማሪ እንግዲህ ደግሞ ዘመኑን መጥኖ አዳዲስ አገልግሎቶች ይፈልጋል። ለምሳሌ በቂ መኪና ማቆሚያ፣ በቂ ካፌቴሪያዎች፣ እዛ አካባቢ ያሉ ሰራተኞች ሊገለገሉባቸው የሚችሉ አጋዥ ወይም አስቻይ የሆኑ ተጨማሪ ዲዛይኖች ያስፈልጋሉ። እንግዲህ ዘመናዊ ህንፃዎች ከሚፈልጋቸው ጉዳዮች አንዱ እንግዲህ በሀገሪቱ የህንፃ አዋጅ ላይ የተቀመጡ አሉ። የደህንነት፣ የጤንነትና የስነ ውበት መለኪያዎች አሉ በሀገሪቱ ህግ። ከደህንነት አንጻር ህንፃዎቹ በተራቀቀ ምህንድስና መሰራታቸው ደህንነታቸው የተጠበቀ፣ ይህ ህንፃ ይሰነጠቃል ይፈርሳል ብለን የማንሰጋበት አይነት እንዲሆን የተራቀቀ ምህንድስና ለመጠቀም እድል አግኝተዋል። ሳጠቃልለው እንደዚህ አይነት የፋይናንስ ማዕከላት በሀገራችን መገንባታቸው፣ በተለይ ደግሞ አዲስ አበባ ላይ የፋይናንስ ማዕከል ሆኖ የሚታወቀው ሰንጋተራ አካባቢ መገንባታቸው ከአፄ ኃይለሥላሴ ዘመነ መንግስት ጀምረን ስንቆጥር እንግዲህ ወደ 50 ዓመት መጥተናል። ሌሎች ሀገራት እንግዲህ 400 ዓመት በላይ መጥተዋል። ዘግይተንም ብንጀምር ይሄንኑ አዳብረን ቦታውን እያሳደግን ለመሄድ፣ እያበለጸግን ለመሄድ እድል ያገኘን ይመስለኛል።
ለሰዓቱ ያዝናቸው የቢዝነስ ዘገባዎች እኚህ ነበሩ። መልካም ጊዜ ነው።